በነገራችን ላይ ሀገር ስትዋረድ የሚዋረደው ብዙዎቻችሁ ከፓርቲ ጋር ወይ ከገዢዎች ጋር ስለምታያይዙ ነው እንጂ እኔና እናንተን እያዋረዱ ነው። እኔና እናንተን እያዋረዱ ነው እንጂ ኤርትራውያን ሰሞኑ የሚያደርጉትን አይታችኋል። እነሱ ቤት ገብታችሁ ኢሳያስ አፈወርቂን ትሳደባላችሁ። እነሱ ጋር ገብታችሁ አንድ ኤርትራዊ ትሳደባላችሁ፣ ታዋርዳላችሁ። ይፈቅዱላችኋል። ከነ ድክመታቸው ጠንካሮች ናቸው። ከነ ድክመታቸው በጣም ጠንካሮች ናቸው፣ ቀብራሮች ናቸው። የኛ ከዚህ ግን ከኛ ግን ወገናችሁ ቤት ገብታችሁ ግን ስትሳደቡ ነበር፣ ስታዋርዱ፣ ስትሳደቡ ምናምን ነበር። አበባና ኮፍያ ለቃቅመ ሊሆን ይችላል፣ ግን ይሄ ውርደት ነው። እየሳቁብህ ነው። እንዴት ያለ ሰው ነው እግዚአብሔርስ እንዲህ ያለ ሰው እንዲያም ያለ ሰው ምድር ላይ አለ እያሉ እያለቀሱብህ እየሳቁብህ ነው። እና ይሄን ጉዳይ እንድናወራ ስለፈለግኩኝ ነው። እሺ፣ ከዩናይትድ አማራ ቀጥለህ ዶክተር አንተነህ።
ነኝ። Yeah፣ ስለ ወደብ ጉዳይ እያወራን ነው። ጅቡቲን ቻይና፣ ራሽያ፣ አሜሪካ፣ ፈረንሳይ እነዚህ ሁሉ ሀገራት እዛ ከትመው ነው ያሉት። ጅቡቲ የዛኔ ነፃ ስትወጣ 100 ዓመት ሲሞላ ወደ ኢትዮጵያ መመለስ ይቻል ነበር። ሀገራችን ነበረች። በጊዜ የደርግ መንግስት በጦርነት በተለያዩ ጉዳዮች ተጠምዶ ስለነበረ አሁን የኤርትራንም በኩል እንደ option ስለተመለከተ ብዙም ትኩረት አልሰጠም ብዬ አሰብኩ። አሁን ያለንበት ሁኔታ እንዳልከውም ሸቀጥ ብቻ አይደለም። የባህር በር security ነው። ምናልባትም እነ ጠቅላይ ሚኒስትር መለስ ዜናዊ ወደ ስልጣን በሚመጡበት ጊዜ በዚህ ልክ አስፈላጊነቱ አልታያቸውም፣ ወይም በዓለምም ወደብ ያን ያክል አስፈላጊና የሚያጓጓ አይመስለኝም። የእነሱ ድክመታቸው እንዳለ ሆኖ ግን እየዋላ እያደረ አሁን የባህር በር ጉዳይ የደህንነት ጉዳይ ነው ከሸቀጥ በላይ። ሸቀጥን ከየትኛውም በኬንያ እናስገባለን፣ በጅቡቲ እናስገባለን፣ በሱዳንም እናስገባለን። ሸቀጥ አይደለም አሁን ትልቁ ጨዋታ። እነዛ ሸቀጦች በሚመጡባቸው መንገዶች ደህንነት ያስፈልጋል። ምክንያቱም የባህር ወንበዴዎች የመዝረፍ ጉዳይ አለ። በተለይ የየመን እዛ አካባቢ የየመን እንደ ሀገር መፍረስ ለእኛ አይደለም ለትላልቆቹም ትልቅ ስጋት ጥለዋል። እነዚህ ነገሮችን ለማስጠበቅና ተሰሚነትን ከፍ ለማድረግ የባህር በር ግድ ነው። ስለዚህ የድሮዎቹ ሰፊ ስህተት እንደሰሩ እናውቃለን። ለሱ ክርክር እንመጣለን። ምን ያክል ለኤርትራ ተከራክሮ እንደሸኙ ይህንን የኤርትራ ወንድማችንም ስለመጣ እሱን በየትኛውም አይነት ሁኔታ መከራከር እንችላለን። ተገቢ አልነበረም። ኢትዮጵያ ወደብ ማጣት አልነበረባትም። አሁን ያለው ስህተት ደግሞ ሁል ጊዜ የኢትዮጵያ መንግስታት የሚሰሩ ስህተት መልኩ ይለያያል እንጂ ያው ነው። አሁን በአሁኑ ጊዜ ኢትዮጵያ ጦርነት ባይኖራትና በሀገር ጉዳይ በተለይ internal ፖሊሲያችን የተስተካከለ ሆኖ integrated የሆነ ህዝብ ቢኖረን ኖሮ ተደማምጠ ባለው ኃይል ተሰሚነትም ከፍላል በዛው ልክ። ግን እንደዚህ አይነት መንግስት የለንም። ቴዲ፣ በአንድ ሀገር ውስጥ እኮ አንድ ህዝብ የአገር ስሜት እንዳይሰማ አድርጎ የሚሰሩ መንግስታት ናቸው። በተለይ እኔ አሁን በጣም stressful አድርጌ የሚያወራው ብልጽግና ከመጣ በኋላ ነው። Irritate የሚያደርግ ነገር ነው የሚታየው። ለምሳሌ አሁን ሰሞኑን በጣም የሚገርመው ነገር የጠቅላይ ሚኒስቴር for years ኮሪደር ልማት ኢትዮጵያ ውስጥ በትላልቅ ከተሞች ይሰራ ነበር። በተለይ ክልል ከተሞች። ሆሳና የክልል ከተማ ነው የማዕከላዊ ኢትዮጵያ። ሰሞኑን ሆሳና በደሞዝ የወር ደሞዛችሁን አዋጥታችሁ ኮሪደር ልማት ስሩ ተብሎ ግርግር ነው። የኢትዮጵያ መንግስት በአንድ ክልል ሶስትና አራት ከተሞችን መርጦ በአውሮፓ ልክ ማብራትና ኮሪደር ልማት ሲያሰራ ሆሳና ሲደርስ ግን ህዝቡ ነው ገንዘብ አዋጥቶ የሚያሰራው። የሀዲያ ህዝብ for years ደሞዝ ከልክሎ፣ ተማሪዎች ትምህርት ቤት አጥቶ፣ ሆስፒታሎች ተዘግቶ በብዙ መከራ ያለፈው ህዝብ ነው። ይሄ መንግስት ለሀዲያ ህዝብ ምኑ ነው ንገረኝ እስኪ። ከዚህ መንግስት ጋር አብረህ ከምትሰራ እሱ የሚፈርስበትን መንገድ ነው መስራት የሚያዋጣክ። ምክንያቱም ህዝብ በዚህ ልክ ከፍሎ ልክ እንደ eclipse ውሰደው።
Eclipse በአንድ በኩል ፀሐይ ሲሆን ሌላው በኩል ግርዶሽ ነው። ኢትዮጵያ ውስጥ እንደዚህ አይነት ነገር ነው ያለው። ባለፈው ከ3 ቀን ነው ከስንት ቀን በፊት አንተ ጋር ስናወራ አንድ ልጅ invest ለማድረግ ኢትዮጵያ እየሄድኩ ነኝ አለ። Eclipse ኡ ወደ ፀሐይ ወዳለበት ነው ያለው ማለት ነው። Eclipse ኡ ጨለማ የሆነባቸው ሰዎች አሉ። ወደዚህኛው ወደ ጋራ መረዳት እስካልመጠን ድረስ ምንም ብታወራ ደምን የሚያፈላ መንግስት እያለ ድረስ ምንም ልታደርግ አትችልም። ተሰሚነትን በዛው ልክ ነው የሚሆነው። ናይጄሪያን የሚያክል ትልቅ ሀገር በነገራችን ላይ 200 ምናምን ሚሊዮን ህዝብ ይዞ ነዳጅ ኖሯቸው የናይጄሪያን ያክል የተማረ ሰው የለም አፍሪካ ውስጥ። በአሜሪካ የናይጄሪያ immigrant 25% of Nigerians በአሜሪካ ውስጥ post graduate school ሄዶ ናቸው ከ master's degree በላይ። ግን ብዙ ክፍፍል ስላላቸው ተጽዕኖ ፈጥሮ አያውቁም በእነሱ ግዝፈታቸው ልክ። እኛ በምስራቅ አፍሪካ አገራት በሙሉ ቢደመሩ የእኛን ግማሽም I think ከግማሽ ይበልጣሉ። እኛን ግን አያክሉ። ምስራቅ አፍሪካ በሙሉ ተጽዕኖ እንዳንፈጥር ግን በውስጥ ገብቶ ብልቶችን ለይቶ treat የሚያክሙ ሰዎች አሉ፣ የሚያክሙ መንግስታት አሉ። እንደዚህ ሆነ don't talk about the greatness of Ethiopia። እንደዚህ አይነት mind ጭንቅላት ያላቸው መሪዎቹን ይዘህ ዩ ካንት ቢ ግሬት። እኔ ጠቅላይ ሚኒስትር አብይ ስልጣን ላይ ሆኖ እኩል treat የማያደርገኝ ከሆነ ከእኩል ሌሎች ብሔሮች ጋር እኔ ኢትዮጵያዊነት ሊሰማኝ አይችልም። ግርዶሹ ወደ ጨለማ ነኝ እኔ። ስድስቱንም ዓመት በልማት ቀጥቷቸው፣ ደሞዝ ከልክሏቸው፣ የቤት ክራይ ሳይከፍሉ፣ ተማሪዎች ሳይማሩ፣ ዩኒቨርሲቲ እንዳይገቡ ቤት ያስቀመጣቸው ለሀዲያ ህዝብ we are on the dark side of the ግርዶሽ eclipse. What you talking about? ሂድና ያንን አስተካክል፣ መንግስት እንዲደግፍልህ ከፈለግ። ከፖሊሲ ጋር negative thought አታውራ ይለኛል። I'm talking negative because the government is working on the other side. ይሄ እኮ አልነበረም። የፖለቲካ መብታችን ነው የተነጠቀው። ደርግ ይገላል። የሚገለው ግን ሁሉንም ብሔርን ነው። ደርግ ያለማል፣ ሁሉም ብሔር ነው የሚለማው። ደርግ ያፈናቅላል፣ resettlement ይወስዳል፣ ሁሉንም ነው የሚያደርገው። አሁን እኮ አንዱን ብልት የሚበላ መንግስት ነው ያለው። ህዝብን ለይቶ የሚያለማ መንግስት ነው ያለው። ህዝብን ለይቶ የሚገል መንግስት ነው ያለው። የሚያፈናቅል መንግስት ነው ያለው። As long as ካላስቆመ that is his plan። የኔ አይደለም ካለ ያስቆም። ካስቆመ ከኛ ጋር አብሮ ይሰራል። የማያስቆም ከሆነ ግን የእሱ አጀንዳ ነው። ስለዚህ ስትናገሩ ትንሽ morality ይኖራችሁ። ዛሬ የሀዲያ ህዝብ ዋና ከተማቸውን ለማልማት ደሞዛችሁን የአንድ ወር ፈርሙ ተብሎ ሲጠየቁ መንግስት ግን በቢሊዮን ዶላር በተለያዩ ኢትዮጵያ ከተሞች ላይ በሱ ባጀት ነው የሚሰራው ኮሪደር። ይህንን ማን ያምናል? የትኛው ኢትዮጵያ ያምናል? የክልል ከተማ ነው ያስብ። ስለዚህ ምንም ነገር ልታወሩ አትችሉም። በአዲስ አበባ ዙሪያ በ60 ኪሎ ሜትር በትሪሊየን የሚያፈስ መንግስት ሌሎች ኢትዮጵያውያንን አያውቅም። ስለዚህ ይህን ልታሳምነኝ አትሞክር። ሌላ ስለ ጦርነቱ እንምጣ። አንድ ወንድሜ I think ቅድም ያወራው ዶክተር ሙላቱ ተሾመ ስለ ጦርነት አላወሩም፣ ዶክተር ሙላቱ ተሾመ ስለ ወደብ ጉዳይ አላወሩም ብለዋል። ትክክል ነው። ስለ ወደብ ጉዳይ አላወሩም። ስለ ጦርነት ግን አውርተዋል። ለምሳሌ እሳቸው ካነሷቸው I think ወደ 200 ምናምን word ውስጥ ቢያንስ አራት ጊዜ የኤርትራ መንግስት መወገድ እንዳለበት ጽፈዋል። ቢያንስ አራት ቃላት። ለምሳሌ የመጀመሪያ internal ጉዳይ ውስጥ ገቡ። ፓርላማ የለም፣ ህግ አስፈጻሚም ህግ ተርጓሚም ፓርላማውም ኢሳያስ ነው አሉ። Internal ጉዳያቸው ነው። Okay፣ ሁለተኛ ምን አሉ? በሰሜኑ የኢትዮጵያ ክፍል አዲስ ግጭት ለመቀስቀስ ኢሳያስ እየሰራ ነው ብለዋል። ክስ ነው። ሶስተኛ ኢሳያስ እንደገና ሊገመት በሚችል መልኩ አጥፊ በሆኑ እንቅስቃሴዎች ላይ ተጠምደዋል ብለዋል። Okay፣ ቀጥል። በዚህም በሰሜኑ የኢትዮጵያ ክፍል ድጋሚ ግጭት እንዲቀሰቀስ እየሰራ ነው። አሁኑኑ እርምጃ መወሰድ አለበት። ይህንን ያሉት ዶክተር ሙላቱ ተሾመ ነው። እንደ አልጀዚራ ዘገባ እምነት ፈቃድ በአፍሪካ ቀንድ ሰላም የምትሆነው አምባገነኑ ኢሳያስ ከስልጣን ሲነሳ አሊያም ስርዓት እንዲይዝ ሲደረግ ብቻ ነው። ይሄ እኮ ጦርነት ነው። ይሄ ምንድን ነው? ይሄ ዲፕሎማሲ ነው እንዴ?
ይሄ ጉዳይ ተቀራርበን እንስራ ነው እንዲህ እያለ ያለው። ይሄ ጉዳይ ስለ ወደብ ጉዳይ እናውራ፣ ይሄ ጉዳይ በኢትዮጵያ ጉዳይ ውስጥ አትግባ የሚል ምክር እኮ አይደለም። መወገድ አለበት ነው እያሉ ያሉት። አሁን ስለመወገድ አለመወገድ ኢሳያስን ስርወ መንግስት ማስነሳት የሚችለው የኤርትራ ህዝብ ነው። ትክክለኛ ነገር ይሄ ነው። ኤርትራ ሀገር ነች። ኤርትራ የኢትዮጵያ አንድ ግዛት አይደለችም። የኤርትራን መንግስት ማስነሳት የሚችለው legitimate power አለው የኤርትራ ህዝብ ነው። እኛ ግን የባህር በር ጥያቄ አለን። እንዴት እናስታርቃቸው? የባህር በር ጥያቄ ፍትሃዊ ባልሆነ መንገድ ተወስደዋል። በዚህ መከራከር እንችላለን። መፍትሄው ግን ኤርትራ ላይ ጦርነት ማወጅ ግን አይደለም። በጦርነት ብታመጣ ብዙ ችግር ውስጥ ይገባል። Okay፣ የኢትዮጵያ መንግስት ስለ ወደብ አውርቶ አያውቅም። እስቲ ፋና ቴሌቪዥንን አንድ ዓመት ያለውን ፕሮግራም በሙሉ ተመልከቱ። ምንድን ነው ሲሰሩ የቆዩት? ቀይ ባህር ላይ እኮ ነው ሲሰሩ የነበሩት። ስለ አሰብ እኮ ብዙ ጊዜ ዘግበዋሉ። የብልጽግና መንግስት ደጋፊዎች ዲጂታል ክንፉ በየቀኑ እኮ ስለ ጦርነቱ እያወሩ ያሉት። ስለዚህ ጦርነት እኔ በቂ ጦርነት ውስጥ ገብተን በቅቶናል። አሁን ጦርነት አይደለም የምንፈልገው። ኤርትራ ለእኛ ከየትኛውም ጎረቤት ሀገር ቅርባችን ነች። ምክንያቱም ethnic group ተመሳሳይ ethnic group አለን፣ አማርኛ ያወራሉ። እኛም ያንን ወደብ እንፈልጋለን። መደራደር እንችላለን። ቴዲ እንዳልከንም የአንድ ደቂቃ አለኝ። ለምንድን ነው ግብፅ ይህን ያክል የምትሽቀዳደመው? የአረብ ዩኒየን ለምንድን ነው ይህን ያክል ከኛ ጋር ጠላትነት ያለው የምትለው የእኛ አቅም ነው፣ የእኛ ስለተከፋፈለን ነው። Internal ጉዳይ ላይ ሰርቶ አንድ ድምፅ የምንጮህ ቢሆን ኖሮ ጎረቤት ሁሉ ይሰመን ነበር። የተከፋፈለ ኃይል ነው ያለን። የተከፋፈለ ኃይል ስላለ ግብፅ በቀላሉ divide ማድረግ ትችላለች። የኢትዮጵያ strength ደግሞ ለግብፅ ሁል ጊዜ ስጋቷ ነው። ስለዚህ strength ኡ እንዳይመጣ በርትታ ትሰራለች። አሁን የኢትዮጵያ strength እንዳይመጣ በርትታ የሚሰራውን ግብፅን እንዳልከስ የኢትዮጵያ strength እንዳይመጣ ከፋፍሎ የሚመራ መንግስት አለ። ይሄ እኮ ነው አደጋው እንጂ የግብፅን አደጋ እኮ ማንም ሰው ያውቃል። Because ለእሷም ብሔራዊ ደህንነት ጉዳይ ነው የአባይ ጉዳይ። ግን ለህዝብ እኮ ለግብፅ እኮ ምግብ የሆነ ነው ከፋፋይ መንግስት ስላለን ነው። ወንድማማቾችን አንዱን በሌላ አስነስቶ ደም የሚያፋስስ መንግስት ስላለን ነው። አንድ ቢያደርገን ኖሮ ግብፅም ትሰመናለች ባይ ነኝ። ይመለሳሉ ቴዲ።
Thank you ዶክተር። እሺ፣ I think United Africa።
እሺ፣ እንዴት ናችሁ?
እግዚአብሔር ይመስገን።
ድምፅ ይሰማል?
ይሰማል፣ ይሰማል።
አጀንዳዎቹ ላይ ሀሳብ ለመስጠት ነው። ይሄ የኢትዮ ኤርትራ ውጥረት በሚመለከት ጉዳዩ ትንሽ እንደምታውቁት
በሰማይ ሲበሩ ንፋስ አይነካቸው
ይመስላል። የጀመረው ትንሽ ቆየት ብሏል። ዝም ብሎ የጌታቸው ረዳ የጦርነቱ ጊዜ አብይ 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 ይል እንደነበረው ይሄን ተከትሎ ደግሞ ስለ አብይ ሁሌ የሚያወሩ ሰዎች ተፈጥረዋል። ሂደቱ ግን አንድና አንድ ነው። አንደኛ የፕሪቶሪያ ስምምነት መፈረም ተከትሎ ወደ ሰላም ህወሓት ጋር በመምጣቱ ምክንያት ኢሳያስ ሁለት ነገር እንደሰራ በወቅቱም መንግስትን ፍንጭ ሰጥቷል። እኛም ሀሳብ ስንሰጥ ነበር። አንደኛው ኢሳያስ ማኩረፉና የገዳይ ክፉ እንደ ጅብ አብረን ተጉዘናል እየገደሉ ምናምን ብሎ ግርማ የሺጥላ በወቅቱ ተናግሮ የነበረው ንግግር ራሱን እየገለጠ ነው ያለው አሁን። ስለዚህ ኢሳያስ ሁለት ነገር ሰርቷል። በወቅቱ ተደፍኖ የነበረው አሁን ይፋ የሆነው ማለት ነው። ስምምነቱ ይሄ ፋኖ የሚባለውን አደራጅቷል። አደራጅቶ አውቶማቲክ እሱ እዚያ ሲያኮርፍ እነዚህ እዚህ ጦርነት ጀመሩ ማለት ነው። Currently ም ውጥረቱ ጀምሮ ሲመጣ አሁን እዚህ ያሉ አንዳንዶች አሉ። ቅድም ማይኮ ወጣ እንጂ ራሳቸው ቤት ከፍተው ፋኖ የሚለው ሁሉ ከኤርትራ ጋር ቁመን ኢትዮጵያን እንወጋለን የሚል ሲያነሱ ነው የነበረው በተለያዩ ቤቶች ሰሞኑን ማለት ነው። ስለዚህ ጉዳዩ ራሱን ገለጠ እንጂ ምንም አዲስ የተፈጠረ ነገር የለም። የፕሪቶሪያ ስምምነት ተከትሎ ኢትዮጵያ እንድትበጠበጥ ከመፈለጉ የተነሳ ፋኖን እንደፈጠረ፣ በወቅቱ እንዳደራጀ፣ አሁንም ሰልጥነው እየገቡ እንዳለ፣ ከትናንት ወዲያም ጭምር ውይይት አብረው እንደነበሩ ፋኖች ከነኢሳያስ ጋር መረጃዎች ወጥተዋል፣ በራሳቸው ውይይት ማለት ነው። ስለዚህ የኢትዮጵያ መንግስትን በምታይበት ጊዜ ግን የኢትዮጵያ አየር መንገድ ንብረቱን እዚያ ያዙት። ባለፈው እንደምታውቁ በተደጋጋሚ even if ከያዙት ለጦርነት ተብሎም በገቡ ይውጡ ሲባልም አተካሮ መፍጠር ጀመረ። ራሱ ጦርነት እየፈለገ እንዳለ no ማን ነው ፕሬዚዳንቱ ጽሁፍ የጻፈው። ስለ ውስጥ ጉዳይ ምናምን የሚባለው አንድ ሀገር የተረጋጋ የሚሆነው የተመረጠ ተቋም ሲኖረው ነው። በምርጫ የሚኖር ከሆነ ህዝቡ ሊቆጣጠረው ይችላል። ስለዚህ ፕሬዚዳንት ሙላቱ የጻፉት ይሄ ስርዓት የሌለው ሀገር ነው፣ ማንም አይቆጣጠረውም፣ አፍሪካ ቀንድን ሊበጠብጥ እየፈለገ ነው ነው። ትክክል ነው። ይሄ ውስጥ ጉዳይ መግባት ጋር የሚያዝ ነገር የለም። ስለዚህ በግልጽ character ኡ የመንግስቱ character 30 ዓመት ብቻውን ኢሳያስ ነው ያለ፣ ምርጫ የሚባል የለም። የኤርትራ ወጣት ተሰዶ አልቋል። ስለዚህ ኢትዮጵያና የኢትዮጵያ ህዝብና የኤርትራ ህዝብ አብሮ ቢኖር
በውስጥ ጉዳያቸው ላይ አትግባ። ተመሳሳዩን ነገር ገብተው እነሱም እንዳያጨማልቁ እንዳያቦኩ፣ ከፈለገ 50 ዓመት ከተስማማቸው 50 ዓመት ይግዛ፣ አይመለከተንም። ግን ዋና ዋና core core ነገሩን ተናገር።
አይ no፣ ይመለከተናል። ለምን እንደሆነ ታውቃለህ ቴዲ? እንደ ህዝብ እኛ አንድ ህዝብ ነበር።
ተመሳሳዩን ነገር በውስጥ ጉዳይ
የኢትዮጵያ ወታደሮች አዎ የኢትዮጵያ
በውስጥ ጉዳይ ላይ
መንግስትም by the way official በህዝብ የተመረጠ የኢትዮጵያ መንግስት ለኤርትራ እውቅና አልሰጠም። By the way በማንኛውም የ political science ሂደቶች አንድ ሀገር ከአንድ ሀገር ሲገነጠል የ resource ክፍፍል ይካሄዳል። Procedurally ነው የሚካሄደው። የኢትዮጵያ refinery እዚያ ነው የቀረው። Huge የሆነ refinery ማለት ነው። ኢትዮጵያ መንግስት revoke ማድረግ ይችላል። እኔ እውቅና ለኤርትራ መስጠት አልችልም ሊል ይችላል። በህዝብ የተመረጠ መንግስት ዛሬም ማለት ነው። ምንም እዚያ ውስጥ ጉዳይ ምናምን የሚባለውን ትተን ስለ politics ኡ በምናወራበት ጊዜ ግን አሁን የተፈጠረው ውጥረት በኢትዮጵያ መንግስት በኩል ምንም የተፈጠረ ነገር የለም። ግን የኢትዮጵያ መንግስት ለኤርትራ ህዝቦችም ለኢትዮጵያ ህዝቦችም ለብሔራዊ ጥቅማችንም በጋራ እንደ አፍሪካ ቀንድ ደግሞ ማንም መጥቶ የሚፈነጭበት እንዳይሆን አንድ ላይ ሁነን የአካባቢያችንን አልምተን በጋራ እንጠቀም የሚል principle አለው። የኢትዮጵያ መንግስት principle ነው ይሄ። ስለዚህ የባህር በር የሚያስፈልገን including ለአፍሪካ ቀንድ security ም ያስፈልገናል ነው በጋራ። ይሄ justice ነው፣ ጥያቄ ነው፣ ሰላማዊ በሆነ መልክ ይምጣ ነው። ከዚያ ውጪ ግን አሁን እየተፈጠረ ያለው ጉዳይ አሁን ባንዳ ምናምን ተብሎ የሚነሱ ጉዳዮች ላይ እኔ ያለኝ እንትን አለ።
አባቱ ነው የገጠመው።
ግርማ ማን ነው የፋኖ መሪ የሚባለው?
ብላታ ወልደ ጊዮርጊስ።
ብላታ ወልደ ጊዮርጊስ የሻለ ባንዳ የባንዳ ልጅ ልጅ ስንል ምክንያት እንደሆነ እንደው ግጥሙ ነው ለሙሶሎኒ ማለት ነው።
በሰማይ ሲበሩ
ይሄድ እንግዲህ።
በሰማይ ሲበሩ ንፋስ አይነካቸው፣ በመንገድ ሲሄዱ እንቅፋት የላቸው፣ በባህር ቢሄዱ ማዕበል አይነካቸው፣ ከክርስቶስ በታች ከኛ በላይ ናቸው።
ይኸው ለባንዳነት ዳዊት ወልደ ጊዮርጊስ የፋኖ ውጭ ጉዳይ ኃላፊ ነው። የእሱ አባት ብላታ ወልደ ጊዮርጊስ ለሞሶሎኒ ማለት ነው የገጠመው ግጥም ነው ይሄ። ስለዚህ ባንዳነት ከዚህ በኋላ በኢትዮጵያ የሚፈነጭበት የለም ነው። ልደቱ ላይ exercise የሆነውም ማንም ባንዳ ማለት ነው ከዚህ በኋላ ኢትዮጵያ ላይ አይፈነጭም ነው። አገር እየሸጠ አገር እየካደ ማንም ባንዳ እየመጣ አይጨፍርም። ስለዚህ ልደቱ አንድ ማሳያ ናት። ከዚህ በኋላ ማንም ባንዳ የአገሩን ክብር እያዋረደ የህዝቦችን ጥቅም እየተጻረረ ለኢትዮጵያ ቆማለሁ ብሎ የሚፈነጭበት የሴራ ፖለቲካ ማክተሙን ልደቱ signal ነው። ትልቅ signal ማለት ነው የሰጠው። አሁንም እየጮሁ ያሉት የት እንደቆሙ ፋኖ ነን የሚሉት ሁሎችም ማለት ነው። በይፋ አዲስ ታይምስ የአፋድን ነው የሚደግፈው ታውቃላችሁ። ከሻቢያ ጋር ሁነን እንዋጋለን ብለዋል። ሁሎችም ይሄን አውጀዋል። So አሁን ስለ ልደቱ issue ማድረግ የሚፈልጉትና የሚጮሁት ማንም ባንዳ የኢትዮጵያን ጥቅም አሳልፈው ከሰጠ ከዚህ በኋላ እንደሚቆነጠጥ revoke ይደረጋል citizen ኑ ማለት ነው። ስለዚህ ያ አዋጅ በተገቢው መተግበር አለበት። የኢትዮጵያ ሕዝቦች ጥቅምና pride የሚያረጋግጥ መንግስት እንዳለን ይሄ መሪ ደግሞ አብይ መሆኑን ገና ይገለጥላቸዋል የሚል ሀሳብ ነው ያለኝ። Thank you.
Okay፣ አንድ መጠንቀቅ ያለብን ነገር ኤርትራ universally recognized የሆነች ሀገር ናት። እንደ ሀገር አልቀበላትም ካልክ የምትላተመው ከዓለም አቀፉ ማህበረሰብ ጋር ነው። በግለሰብ ደረጃ ሀሳብን መስጠት ትችላለህ። ይሄ መታወቅ አለበት። በተረፈ እንደዚህ አይነት ነገሮችን the more ስትናገር እነሱም አላስፈላጊ በሆነ ጣልቃ ገብነት ውስጥ ይከታሉ። አንድ ጊዜ የሌላ ሀገር ዜጎች መጥተው በጋራ በሚመለከተን ጉዳይ ሊያወሩ ሲመጡ እንዲያወሩ የምንፈቅድላቸው ምን ድረስ ነው? The more ጣልቃ በፈተፈትክ ቁጥር በውስጥ ጉዳያቸው ላይ ተመሳሳዩን ያደርጋሉ። ዘንድ ማንወጣው አዘቅት ውስጥ ነው የምንገባው። የምንፈልገው ነገር ምንድን ነው? መጀመሪያ የምንፈልገው ማወቅ አለብን። እንደ ሀገር መከበር አለባቸው። ሀገር ናቸው። ሪፍረንደም አዘጋጅተዋል። ሀገር ሆነዋል። ስለዚህ ይሄንን ማክበር አለብን የሚል እምነት አለኝ። የእኛንም ሉዓላዊነትን ማስከበር አለብን። እኛም ተመጣጣኙን ነገር ከነሱ መፈለግ አለብን። በውስጥ ጉዳያችን ገብተው እንደፈለጉ እንዳይፈተፍቱ እኛም መከልከል አለብን። የምናወራቸው ምን ድረስ ነው የሚለውን ነገር ማወቅ አለብን። ህዝቡ ከተስማማው፣ ፕሬዚዳንቱ ህዝቡ ከተስማማው ይኖር፣ እኛ ምን አገባን? ይህን በዚህ አውድ ብናወራ ለማለት ያለው ከ United Africa በኋላ okay፣ ወደ ኤርትራዊ ጓደኝ ወንድም ሄዳለሁ። ማይኪ።
እኔ ካወራው በኋላ ነው የገባው።
ነው እንዴ? Okay፣ ከአያና በኋላ ነው። እሺ።
No፣ እዚህ ነበርኩ እንጂ።
ሲያወራ ነበርክ?
አልነበረም፣ ከኔ በኋላ ነው የገባው።
ከአያና ቀጥሎ ነው። ከቀደም ተከተሉ ላስተካከል። እሺ ቀጥል አያና።
ቅድም ያነሳሁትን ነገር ተመርኩዘው አንዳንድ ምላሾችን ሰምቻለሁኝ። I think ሞሼ ነው መሰለኝ የተናገረው። እኔ ጦርነት የታወጀበት ይዘት የለም እንጂ tension rise አላደረገም አላልኩም። Of course tension rise ያደርጋል እንዲህ ያለ ነገሮች ሲነሱ። አንደኛ ጦርነት አልታወጀም፣ ሁለተኛ ደግሞ በምን መሰረት ላይ ነው ጽሁፉ ራሱ ምን መሰረት ላይ ነው የተጻፈው የሚለውን ነገር ላይ ነው ትልቁ opposition። የባህር በርን ነው ብዙ ሰው ወደብ እያለ አሁንም ቀጥሏል። I think ሳሚም እዛው ላይ ደግሞ አልነበረም መሰለኝ፣ ዞር ብሎ መሰለኝ የተነሳ ነገር የለም። የዶክተር ሙላቱ ጽሁፍ ላይ ከወደብ ጋር ተያይዞ አይደለም። ዋናው ዓላማው ቀጠናውን የሚበጠብጥ ኃይል ነው። በኢትዮጵያ ውስጣዊ ጉዳዮች ላይ ብዙ interference ኦችን ያደርጋል። ኢትዮጵያ ላላት aspirations፣ ለ national interest ቷ የምታደርጋቸውም ላይ እንቅፋት ለመሆን፣ በአጠቃላይ ቀጠናው ላይ የሽብር ኃይሎችን የማሰልጠን፣ ሌሎች ታጣቂ ኃይሎችን የማሰልጠን፣ ኢዲሞክራሲያዊ የሆነ ሌሎች መንግስታት sovereignty ላይ interfere የማድረግ ስራ ይሰራል ይሄ መንግስት፣ ስለዚህ መቆም አለበት የሚል more towards national interest እና እንደዛ ነው የተነሳው እንጂ ወደብ ላይ አልተነሳም የሚል ነው ያነሳው። ያንን opposition I think የምትረዳው ይመስለኛል። ከዛ በዘለለ ጦርነት የሚባል ነገር ቀጥታ የለም። Tension አለ ወይ? አዎ። ጦርነት ወደዛ ነው እንደዛ ነው የሚፈጠረው ወይ? Of course አውቃለሁኝ። ግን እኔ ደግሞ የኔም prediction፣ እሱም እንዳለው predict ማድረግ ያው ይጠበቅብናል። ግን የኔ prediction ደግሞ ጦርነት አይኖርም የሚለውን ያደረግኩበት አመክንዮ ላቀርብ እችላለሁ አስፈላጊ ከሆነ። አንደኛ ማን ከማን ነው የሚዋጋው? በባህሪው ራሱ ይሄ ጦርነት ወዴት ሊያስኬድ ይችላል? ይሄን ሊያስቆሙ የሚችሉ mitigating factor ኦች የሚባሉ ምን ምን አሉን የሚለውን ልናነሳ እንችላለን። አንደኛው እሱ ነው። ሁለተኛው invite ተደርገናል የሚለው ሰው በጣም በዛብኝ። ቅድም ሳሚም አጨብጭቡ አጨብጭቡ አለ። ማንም አጨብጭቡ አላላቸውም። የዛሬ 2 ዓመት ነው ዓመት ታስታውስ እንደሆነ ቴዲ፣ አንተው ቤት ነው መሰለኝ፣ አንዋጋም አንዋጋም ሲሉ ካሳ መሰለኝ ማን ተዋጋ አለ ብዬው ነበር።
የባህር በር ጉዳይ ሲነሳ አንዋጋም፣ ይኸው 2 ዓመት አንዋጋም፣ ማንም አልጠራህም እኮ አይደል? አጨብጭበዋል፣ አታጨብጭቡ፣ አጨብጭቡ ብለው ጽፈው እንደሆነ አላነበብኩትም እኔ ዶክተር ሙላቱ። ማንም ያጨብጭብልኝ ያለ ሰው የለም። ቢቻል ቢቻል ቅድም ሞሼ እንዳለው ትንፋሽ እያሳጠራችሁ ያላችሁትን ትንፋሽ ባታሳጥሩት፣ ገላችሁ አብራችሁ ባታለቅሱ ይመረጣል። ጥያቄዎች በሰላም የሚመለሱበት መንገድ ላይ ቢሰራ ይመረጣል። እና ተጋብዘናል፣ ሳይጋበዙ ተጋብዘናል የማለት ነገር አለ። I don't understand እሱ ከምን እንደሆነ። ይልቁን በኋላ ላይ ያነሳዋለሁኝ በአንዳነት definition የለውም የሚል የማን ነው ያንን ያነሳው? አማራ ስትሮንግ ነው። በአንዳነት እንትን የሆነ ወጥ የሆነ definition የለውም ማለት ኧረ የለውም እንዴ? አለው። እሱንም በደንብ የሚታወቅ ነው። ባንዳ ልትሆን ስትፈልግ ሊበሏት የፈለጓትን ምንድን ነው ይባላል። ማድበስበስ ትጀምራለህ። ባንዳነት እኮ እንትንም ሊሆን ይችላል አይደለም። ባንዳነት በሀገር ላይ የሀገርን interest ለሌላ ሀገር ስትሸጥ ሰሞኑን እንዳየነው ማለት ነው። እዚህ አሁን እዚህ ያለው ወንድማችን room ተገብቶ እስከ ኦሮሚያ ክልል ድረስ በሩ ክፍት ነው የሚነካችሁ የለም ብለህ ስታወራ፣ እኛ እንደውም አብረናችሁ ነን ስትል፣ ዛሬ ሲደረግ እንደዋለው ሙሉን የኢትዮጵያ ካርታ ኤርትራንም ኢትዮጵያንም አንድ ላይ ጀብሎ እዚህ ታች ያለው ወንድማችን የኤርትራ ባንዲራ ለጥፎበት እዛ room ውስጥ ሳሚ ነበር። ትልቅ ሰው ነው። ምንም ቢሆን ለሀገሩ ትንሽ እንኳን አይጎፈን ነው። ቁጭ ብለው ሲያወሩ ነው የሚውሉት።
ነው በአንዳነት ማለት። ይቅርታ ትንሽ ድምፅ የጨመረ አይደለ? Earphone ኤ እንትን ስላል ይሄ ይሻላል። እንደውም ይሄ ጥሩ ጥሩ ድምፅ ነው። So ይሄ በአንዳነት ካልሆነ ምን በአንዳነት ይሆናል? ይሄ ነው ወጥ የሆነ traitor የሚባለው፣ አንድ ሰው የገዛ ሀገሩን interest ወይም ፍላጎት ለሌላ ሀገር አሳልፎ ሲሰጥ ማለት ይሄ ነው። ይሄ ካልሆነ definition ኑ እንግዲህ አዲስ definition ወጥ የለውም የምትለው ልትሆን ፈልገሃል ማለት ነው፣ ዳዳህ ማለት ነው። ከዛ ብትቆጠቡ ይሻላል። So የኔን analysis እዛ ያለው ነገር ላይ ጥያቄ ካለ ለምንድን ነው የመጣው የሚለውን ላስረዳ እችላለሁ። I think ሞሼ ራሱ ነው መሰለኝ በኋላ ላይ ያቀረባቸው ነገሮች አሉ። አማጽያን ስም ዝርዝር አቅርቦልን አንደኛዋ 30 ዓመት ኖረ፣ አንደኛው 20 ዓመት ኖረ፣ አንደኛው ምናምን የሚላል rhetoric question ብለህ ያዛቸው እና እስቲ generally አንዳንድ ጥያቄዎችን ላንሳ። እዚህ ያለው ከ2500 ሰው በላይ አለና ይስማ። አንደኛ አማጽያን እርስ በርሳቸው አሁን የዘረዘርካቸው እርስ በርሳቸው ነበረ ከመጀመሪያቸው ጀምሮ ሲዋጉ የነበሩት፣ ይተጋገቱ ነበረ። ሰሞኑን እንደ ኮሎኔል ፋንታሁን ላይ እንደተሰራው አይነት ነገር አንዱ ሌላው ላይ ይሰራ ነበረ። እነዘመነ እናቃጥላችኋለን እንደሚሉት በእሳት እናቃጥላችኋለን ይባባሉ ነበረ። 33 ፋኖዎችን አንዱኛው ፋኖ ይዞ እንደሚረሽነው አንተ የዘረዘርካቸው 30 ዓመት የቆዩት አማጽያን እንደዛ ይረሻሸኑ ነበር። ይሄ ነበር አካሄዳቸው። አካባቢው የሰፈሩበትን የሚኖሩበትን ነፃ እናወጣዋለን የሚለውትን ህዝብ መምህራኖቹን አጋም ከስክስበት ይሉ ነበረ፣ ያስሩ ነበር። ትምህርት ቤቶች ያዘጉ ነበር። ሽማግሌዎችን አንበርክከው በንብርክክ ያስኬዱ ነበር። የራሳቸውን ከዛ የወጡበትን ህዝብ structure ያፈርሱ ነበረ። ጤና ጣቢያዎች ውስጥ የጤና ሰራተኛ፣ የፖሊስ ጣቢያ፣ የማረሚያ ቤቶችን ሰዎች ይገሉ ነበረ። ይሄ ነበር ስራቸው። አንተ የምትላቸው 30 ዓመት 20 ዓመት አስቆይቷቸዋል ህዝብ እንደዛ እያደረጉት። አንተ ይቆያል ብለህ የምታስበው ይሄ conducive environment ነው ወይ? አንተ እንደምትለው 20 ዓመት 30 ዓመት ገና enjoy ያደርጉታል ብለህ የምታስባቸው ማለት ነው። አንተ ሌላኛው ሲጀመሩ እነኚህ ኃይሎች በከፍተኛ ደረጃ መንግስት ይዘው ትልልቅ ከተሞችን ይዘው ተቆጣጥረው ከዛ በኋላ dwindle down እያደረጉ ወደ ገጠርና ወደ ተራራዎች እየሸሹ ከላይ ወደ ታች እየወረዱ ነው የሄዱት ወይስ ሲጀመሩ ከታች ጀምሮ አሁን ከ grassroot ጀምሮ ቀስ ብለው እያደጉ መጥቶ ነው ከተማዎች ወደ መያዝ የሄዱት? Upside down ነው። ይሄ ምንን ያሳያል? የመጨረሻውና በጣም important ኡ ግን ያለፈው 2 ዓመት ውስጥ የአማራ ክልልና ህዝብ ያለፈበትን ለ30ና ለ20 ዓመት ትመኝለታለህ ማለት ነው? እነኚህ ወሳኝ ጥያቄዎች ራሱን ይጠይቅ ባለቤቱ። ልብ ያለው ደግሞ ልብ ይበል። ወደ ባንዳነቱ ጉዳይ ልመለስ። ባንዳነት ወጥ ትርጉም የለውም ይለናል ሊቅ ወንድማችን። ባንዳነት ወጥ ትርጉም አለው እንጂ አየነው እኮ በአደባባይ አየነው። በሚገርም ሁኔታ ዳኒ እስራኤል የሚባል ልጅ አሟልጦት፣ I think አሟልጮት ይሁን አደላጦት ይሁን በድንገት ስብሰባ ላይ ብሎ ጠቀሰ። በስብሰባው ላይ በተነጋገርነው፣ በሻቢያ ስብሰባ ላይ በተነጋገርነው መሰረት ብሎ አንድ ኢትዮጵያዊ ካልሞቱ ብዙ ነገር ይታያል። እና ይሄ ነው በአንዳነት ያልሆነው። በሻቢያ ስብሰባ ላይ በተነጋገርኩት መሰረት ኢትዮጵያ የታባቱ እስከ ኦሮሚያ ድረስ እንመራሃለን የኦሮሞ ጦርነት ነው ስትል ውለህ ማለት ነው። የሀገርህን national interest አይ ይሄ በአንዳነት ካልሆነ አሁን ትንሽ ቆይተህ ደግሞ በአንዳነት ትርጉም የለውም ትላለህ። እና ሁሉ ነገር አብይ አህመድ ነው። እንትን አረረ፣ ድስት አረረብህ አብይ አህመድ፣ ካልሲ ተበሳ አብይ አህመድ ነው፣ ሚስትህ ተቆጣች አብይ አይሆንም። እንደዛ አይሆንም እኮ። አንተ ልታሳንሰው ኢትዮጵያዊ አይደለም ልትለው የምትፈልገውን የምትኩራራበትን የፋሲለደስንም የኃይለ ስላሴንም የሚኒሊክንም ቤተ መንግስት ሲያድስ እኮ አንዱ ኖራ ተቀባ፣ አንዱ አነከሰ ምናምን እያልክ እኮ ነው። እሱ ባንዳ ነው። እሱ ሄዶ ከብሪክስ ጋር ሀገሪቱን ያቀላቅላል። ተደፍኖ የቆየውን የባህር በር ጥያቄ አንስቶ ያቀረበውን የመንግስት መሪ እሱ ባንዳ ነው። አንተ ግን እስከ ኦሮሚያ ድረስ የምትመራው ሰውዬ፣ የሻቢያ ስብሰባ ላይ የተናገርከውን መተህ ቲክቶክ ላይ የምትደግም ሰውዬ አንተ ባንዳ አይደለም። ይሄንን ካላወቅን ምንድን ነው ባንዳነት? እንግዲህ ከዚህ የዘለለ ነገር ያለ አይመስለኝም። ይቅርብን፣ ባንዳ አለመሆኑ ይሻላል። Definition ኑን ለመቀየር ከመሞከር ሀገር ወዳድ ይኮን ችግር ያለበት ሀገር ነው። የፍትህ ችግር አለበት። የልደቱን አንስተናል። የህግ የበላይነት ችግር አለበት። የብሔር ብሔረሰቦች የአብሮነትና የአብሮ የመኖር ያሳለፍነው ታሪካዊና አሁናዊ የሆኑ ችግሮች አሉ። እሱን አብረን እንፍታ። ሀገርን መክዳት ግን excuse የለውም። ባንዳነት በፍጹም በማንኛውም measure ተቀባይነት የለውም። አብይ ላይ ልታሳብበው የምትችል አይደለም። የራስ ችግር ነው። ራሳችንን እናርምላለን። አመሰግናለሁ።
Thank you። እሺ አያና፣ ወደዚህኛው ወንድሜ እመጣለሁ። ማይክ።
ሰላም ሰላም ቴዲ፣ እንዲሁም ሁላችሁም እዚህ ቤት ያላችሁ ሰላም ኢትዮጵያውያን በሙሉ። መሰለ ቴዲ፣ በራሳችን ባጋጠመው ሁኔታ ላይ ነው የምንናገረው። በኢትዮጵያ ጉዳይ ላይ ምንም የምንለው ውስጣችሁ ላይ ባለው ነገር የምንተነትንም አይደለንም። ከዛሬ በፊትም በኢትዮጵያ ጉዳይ ላይ ወይ በኢትዮጵያ በውስጧ ባለው ላይ ማንም ኤርትራዊ ፈትፍቶ አያውቅም፣ ተናግሮም አያውቅም። አሁን ግን ሉዓላዊነታችን ላይ ስለመጣ ብልጽግና ከሱ ጋር ነው የምንነጋገር ያለ ነው። ከማንም ጋር የሚወክል አይደለም። ሌሎችም ብሔረ ብሔረሰቦችን የሚለክምም አይደለም። እሱን ከሚመስሉና እሱ በሚያራምደው ነገር ላይ ከእሱ ጋር ነው የምንነጋገረው። ትላንትናም ከወያኔ ጋር በሀገራችን ጉዳይ ላይ ብዙ ነገር ለ20 ዓመት የሚሆን የኤርትራን ሕዝብ ዘግቶ ከዓለም ጋር ተመሳጥሮ ብዙ ነገር የደረሰብን ህዝቦች ነን። ስለዚህ በጊዜው ደግሞ ዋጋውን አግኝቷል። አሁንም እኛ ኤርትራውያን ባህራችን ላይ ባህር ማግኘት አለብን። ተጠቃሚ መሆን ሳይሆን ባህሩ እንወስዳለን የሚል ነው በተደጋጋሚ። ስለዚህ ለዚህ ጉዳይ ሌሎቹ ማህበረሰብ የሆኑ ብሔሮች ተጠያቂ አይሆኑበትም። ለዚህ ጉዳይ ተጠያቂው ብልጽግናና የብልጽግና ደጋፊዎች የሆኑ ሰዎች ናቸው። ስለዚህ እቤቴ ከፍቼ ነበር። በትክክል ያ ብዙ ሰዎች ገብተው ነበር። ከኔ በፊትም የነበረው ልጅ የኤርትራውያንን ኢትዮጵያ ውስጥ የሚኖሩትንም እስከ ማስፈራራት ነው የተናገረው። ችግር የለውም እሱ ማንም ሰው ይሁን ማንም ህዝባችን ጎረቤት ሀገር ይሄዳሉ፣ እናንተም ትሄዳላችሁ፣ ሁላችንም እንሰደዳለን። ስለዚህ ኢትዮጵያ በሄዱበት መሰረት ላይ ዋጋቸውን እንሰጣችኋለን ካላረፋችሁ እያሉን ነው፣ እያስፈራሩ ነው። ስለዚህ እኛ ደግሞ በህዝባችንም ሆነ በመሬታችን በባህራችን ቀልድ የምናውቅ ህዝቦችም አይደለንም እና የቀድሞ ፕሬዚደንት ሙላቱ የሚባሉ ሰውዬ በትዊተር ላይ ብዙ ነገር እየተናገሩ ነው። በወያኔም genocide የፈጸሙት ኤርትራውያን ናቸው፣ የኤርትራ መንግስት ነው እያለ። አንደኛ ነገር ይህንን የምትል ከሆነ ራስህ ምር የሚባለው አድመህ ጠርተህ እንደዚህ አድርግልኝ ብለህ ተመልሰህ ደግሞ ለዓለሞች መክሰስ ራስህን ነው የሚያስጠይቀ። መጀመሪያ በአንዳነትህ ከራስህ ነው የሚጀምረው፣ ከኛ አይደለም። አሳልፈህ የሰጠው ህዝብን ራስህ እስከሆንክ ድረስ መጀመሪያ የምትጠየቀው አንተ ነህ፣ እኛ አይደለንም። ስለዚህ በዚህ ምንም ችግር የለውም። የዓለም ህግ ስላለ ምንም እንትን የለውም። ግን አሁን እዚህ ጋር የሚነሳ ያለው ብርጌድ ንሓመዱ የሚባሉ የኤርትራ ተቃዋሚዎች፣ የኤርትራም ተቃዋሚ ኤርትራውያን ሳይሆኑ በኤርትራ የሚሸቅጡ ሰዎችን የአብይ መንግስት ሰብስቦ ኢትዮጵያ ውስጥ ኑ ብሎ ሲያስጎበኛቸው ትልቅ ሆቴል ውስጥ አስገብቶ ጥያቄያችሁ ምንድን ነው ብሎ ሲጠይቃቸው እኛ ባህርን እንሰጥሃለን፣ ህዝብ ሰራዊትና መሳሪያ ስጠን የሚል ነገርን ተቀብሎ በስነ ስርዓት አስተናግዷቸዋል። ስለዚህ ከዚህ የበለጠ ጦርነት የለም በኤርትራ ላይ። እኛ በሰከንድም ኢትዮጵያን ልንወር አስበንም አናቅም። በእናንተ ጉዳይም ገብተን አናቅም። ሁል ጊዜ የሚነሳው ነገር በኢትዮጵያ ነው። እኛ ለዚች መሬት ለዚች ባህር ቀይና ጥቁሮችን ያፈሰስንባትን መሬት ባህራችንም ሁሉ ነገራችንን እስካሁን ሰላም አላገኘንም ቴዲ። ምክንያቱም ሁል ጊዜ ወታደሮቻችን ድንበር ላይ እንዳሉ ነው። ምንም ባላደረግነው ምንም ባልተሰራ ነገር ላይ 20 ዓመት 30 ዓመት ወታደሩ ቁጭ ብሎ አገሩን እየጠበቀ ነው። አሁን ደግሞ ባህር እየተባለ ብዙ ነገር እየተወራ ነው ያለው። ብዙ ነገር ለጦርነት የሚያነሳሳ ነገር እየተሰራ ነው። ስለዚህ እኛ ለህዝቤ ነው የነገርኩት። እዚህ ላለው ህዝብ እየነገርኳቸው ነው። የምነግራቸውም ደግሞ ምን መሰለ፣ ማንም ሰው ቢሆንም አንድ ሰው ቢቀርብንም ቴዲ በመሬታችንና በህዝባችን ላይ ወይም ደግሞ በባህር ላይ የሚነሳ ነገር ህዝባችን አውቆ ወደዛ መሬት ለመሄድ ነው በቃ አሁን የተዘጋጀ ነው። ሁላችንም ኤርትራውያን ማንም ይሁን ማንም ማለት ነው። ምክንያቱም በቃ አለቀ። የህይወትና የመኖር ነው። ያቺ ሀገር የመስዋዕት ሀገር ነች፣ የህልዋት ሀገር አይደለችም። ስለዚህ በዚህ ነገር ላይ የኢትዮጵያ መንግስት ብዙ ነገር እየተናገረ ነው፣ ብዙ ነገር እያለ ነው። ምንም ችግር የለውም። ይህንን ምናልባት ብልጽግና በትግራይ በኩል ቢሆንልን ወይም ደግሞ በአማራ በኩል ቢሆንልን ኖሮ በጣም ጥሩ ነው። ሌላ ህብረተሰብን ከኤርትራ የሚያዳውም ቦታ ላይ ሆነ ሩቅ ቦታ ሆነ ኤርትራ ደርስንም በማለት የሚፈከረው ነገር ግን እኛ ይህንን ያስተሳስበናል። ምክንያቱም ያ አሁንም የአማራ ህዝብ ከእናንተ ጋር ጦርነት አንፈልግም እያለ ነው። ትላንትናም አብይ ከእናንተ ጋር ጦርነት አንፈልግም፣ ወያኔ የምትባል ነው ያስቸገረቻችሁ፣ ከእሷ ጋር ተዋጡ ብሎናል።
ስለ አማራ ህዝብ የመናገር መብት የለም። የአማራ ህዝብ የመናገር መብት የለም።
ቆይ ቆይ።
አይ no፣ እስታበላውን አንተ አይደለም ባለቤት።
የአማራ ህዝብ መድረኮችን አካሂዶ ስለሆነ ትናንት
ቴዲ ነው እሱ ይበለኝ፣ ምን አገባ?
አንዴ አንዴ።
አይደለም።
ቆይ አንዴ አንዴ አንዴ፣ እኔም ልናገር ስለምንትን ያልከው የፋኖ ደጋፊዎች፣ አንዳንድ የፋኖ ደጋፊዎች እኔም ሰምቻለሁ እንደዛ ብሏል ወይ በ comment ም እያሉ ነው። የአማራ ህዝብ የሚለውን ተውና የፋኖ አንዳንድ ደጋፊዎች እንደዛ እያሉ ነው። እውነትህን ነው። ቀጥል። እንደዛ በሚለው አስተካክሉ።
Allora ስለዚህ ትላንትና ከብርጌድና ሐመድ ጋር የሚሰራ አብይ እኛ ከፋኖ ጋር እንሰራለን ብለን አልወጣንም። አሁን ግን እኔ እነግርሃለሁ ከፋኖ ጋር እንሰራለን። ግልጽ የሆነ ነገር እነግርሃለሁ። ይሄ የሚከብደውና የሚጨንቀው ሰው ካለ ግድግዳ ይላስ አይገባንም። ምክንያቱም አንተ alliance ፈጥረህ ከብርጌድና ሐመዱ ጋር ነው ኤርትራን ካልሆኑ ሰዎች ጋር እየሰራ እኛን
እሺ አንዴ አካሄድ
በብዙ አክብሮት አይ ከፋኖ ጋር እንሰራለን። እሱ በእናንተ መድረክ ተወያዩ። እኛ ባለንበት ግን
ምንድን ነው ይሄ? ምን ፖሊስ ጣቢያ ነው እንዴ?
No፣ አካሄዱ ልክ አይደለም።
እሺ
ከፋኖ ጋር ልዩነት ሊኖረን ይችላል። ፋኖ ግን ሲዋጋ ኢትዮጵያ ውስጥ ነው የሚዋጋውና ከፋኖ ጋር ሌላ ሚዲያ ላይ አብረን እንሰራለን በሉ። እኔ ባለሁበት ግን ኢትዮጵያን ለመውጋት ከፋኖ ጋር እንሰራለን ብትል የሀገሬ ጥቅም ላይ መምጣት ነው። ሌላ ቦታ ተወያዩ።
አካሄዱን ተቀብያለሁ፣ ግን አየር ላይ ያለ ንግግር ስለሆነ እንደ ህዝብ ማወቅ ስላለብን ከየትኛው ፋኖ ጋር እንደሚሰራ ህዝብ ማወቅ ስላለበት ምን ይናገር። ይሄ እዚህም ትናንትም ከትናንት ወዲያ ሲናገሩት የነበረው ነው። ስለዚህ ለማወቅም ጥሩ ነው። አሰላለፋቸው ከፋኖ ጋር ከሆነ ከየትኛው ፋኖ ጋር እንደሚሰራ ከፋኖ ጋር እንደሚሰሩ መናገሩ ትክክል ነው። እናድምጠው። እሺ ቀጥል ሚኪ።
Okay, yeah, ለመብቱ ከሚሟገት መሰሎች ጋር ወይም ደግሞ ውድብ ጋር መስራት ምንም ጣጣ የለውም። ትላንትናም ኦነግ ነበራችሁ ሀገራችን ላይ፣ ትላንትናም ግንቦት ሰባት ነበራችሁ ሀገራችን ላይ፣ ትላንትናም የትግራይ ምረ የሚባሉ ደሚት የሚባሉ ነበሩ። ስለዚህ ይህ ምንም simple የሆነ ነገር እኮ ነው። ምንም የሚካበድም ነገር የለውም። ስለዚህ እኛ አሁንም አገራችሁ ላይ መብት የጎደለው ውድብ ካለ ከኤርትራ ጋር መጥቶ መስራት መብቱ ነው። ምንም ችግር የለውም። ምንም የሚያጠራጥርም ነገር የለም። ምንም ደረታችሁን ነፍታችሁ ነውና ትላንትናም አገራችን ላይ ይኸውልህ የኢትዮጵያ ሰራዊት በወያኔ ተጨፍጭፎ አገራችን ላይ መጥቶ ሱሬና ክላሽ ሰተን ነው አይዞ አይዞ አበረታተን፣ okay አበረታተን በስነ ስርዓት ኢትዮጵያን በአጠቃላይ የትግራይም ሆነ ያለውን መሬት ሊያስመልስ የቻለው ማለት ነው። ስለዚህ አሁንም ነገም ቢሆን እኛ ኤርትራውያን ነን። በኤርትራዊነቴ ምንም እኔ የሚያደራድረኝ ነገር የለም። ህዝቤንና መሬቴን ወይም ደግሞ ባህሬን ለሚመኝ እልሃለሁ፣ ኢትዮጵያ ለእኔ ምንም አይደለችም፣ ምንም አይደለችም። አሁን ግን ጠቅልለን ከመጣን ቴዲ፣ በዚህ አጋጣሚ ጦርነት ከተጀመረ ኢትዮጵያን በጠቅላላ ነው የምንገዛት። ግልጽ የሆነ ንግግር ነው የምናገረው።
በል አስወጣልን ይሄንን።
ቴዲ ምንድን ነው እንዲህ የሻርክ ትራፊ።
በል አስወጣልን። በል አስወጣልን፣ አስወጣልን።
የሻርክ ትራፊ ውጣ ከዚህ።
ጨርሰናል፣ ጨርሰናል።
መብቴ ነው። አንተ ልትወረኝ እስከመጣ ድረስ እኔ መብቴ አትንጫጫ ዮናስ፣ አትንጫጫ።
ምንድን ነው አንተ ኢትዮጵያዊ ነህ። የማንም ልፋጫ
አንዴ mute አድርግ።
እመልስልሃለሁ። አንተ አንዴ
እኔ ወድጄ አይደለም እኮ የምሰማው። አንዴ ደቂቃ አልቋል።
አለቀ።
ዞሮ ሲመጣ
መብቴ ነው። አንተ ሀገሬን ልትወር እስከመጣ ድረስ የበርበሬ ዶንያ ውስጥ አስገብቼ አስነጥስሃለሁ። ማንም ብትሆን ማንም Yes፣ መብቴ ነው ይሄ።
እሱን Okay፣ mute አድርግ። እሺ፣ ችግር የለውም።
አካሄድ
አንዴ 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 አንዴ፣ ይገባኛል ይገባኛል።
No, ሌላ አካሄድ ነው ይሄ።
እኔ እሺ፣ አያና አካሄድ
ሌላ አካሄድ ነው። የመጀመሪያ ዙር ይሄ ሰው ሌላም ሰው ስለሌላቸው ሁሉ ቦታ እሱ ስለሆነ የሚናገረው መጥቶ ይናገር በሚለው ነው የፈቀድነው። የአማራን ሕዝብ፣ የኦሮሞን ሕዝብ፣ ኢትዮጵያንም እንደ ሀገር በማዋረድ ሚዲያ ላይ በግልጽ ከዚህ በፊትም ከዚህ ቤት የተባረረው ቹቹን ዝጋ mic ን።
ሂራታ ምን አገባ?
አንዴ፣ no, no, no።
ዝጋ mic ን።
ስርዓት አድርግ በለዋ ታዲያ።
አንዴ አንዴ mute አድርግ። ይሄ የምትሰዳደብበት
ስርዓት አድርግ በለው። ስርዓት አድርግ በለው።
ዝጋ Mic ን።
Mute አድርግ።
No, ስርዓት አድርግ በለው ቴዲ።
Okay፣ በስርዓት ያናግራል።
እየተናገርኩ ነው። Mic ን ዝጋ ነው ያልኩት።
ተናገር። እኔ ኤርትራዊ ነኝ። እሺ።
Mute አድርግ።
ጥሩ አደረግክ። ዝጋ mic ን። ከዚህ በፊትም ከዚህ ቤት የተባረረ አንድ ትላንትና ምኒልክን ባንዳ ነው፣ አብይም ባንዳ ነው የሚል ማን ነው ቹቹ ነሪ የሚባል እሱ እዛ በተቀመጠበት ሙሉን የኢትዮጵያ ሕዝብ፣ የኦሮሞን ሕዝብ፣ የአማራን ሕዝብ በተለይ ጎጃምን የሚያዋርድ ሰው ነው። እንድታስወጣልን vote veto እንዲደረግ ሰከንድ የሚያደርግ ሰው ካለ አመጣለሁ ወደፊት።
እሺ፣ thank you አያና። እኔ እየነዘረኝ ነው የሰማሁት፣ ግን ይህ ህዝብ መስማት ስላለበት ነው። እየነዘረኝ እያንገፈገፈኝ ነው የሰማሁት። It's okay። እዚህ ጋር ግን የህዝቤ እኔ እዚህ መድረክ ላይ ያለውኝ አይሰደብም በታሪክ። ሀሳቡን ግን የኢትዮጵያ ህዝብ ማወቅ አለበት። እስከዛሬ ካደረግኳቸው ውይይቶች ለእኔ ምርጡ ይሄ ነው። መስማት አለበት የኢትዮጵያ ህዝብ። እናንተም ስትመልሱ በጨዋ ቋንቋ፣ በተቻለ መጠን በጨዋ ቋንቋ የተጠቀማችሁ መልሱለት። እሱም ሲመልስ በተቻለ መጠን ያሰበውን ይናገር። እዚህ ጋር ብከለክለው ነገ ከነገ ወዲያ አልፍ ብሎ ሌላ ቦታ ከፍተው ማውራታቸው የማይቀር ነው። የኢትዮጵያ ህዝብ መስማት አለብን። የአባቶች ልጆች ከሆንክ አንተ ከአባቶች ካነስክ ትሞታታለህ። በዚህ ደረጃ እኔ በጣም ማደንቃችሁ በነገር ላይ ለሀገራዊ ያላችሁን ፍቅር በጣም አደንቃለሁ። ጥቂት ናችሁ፣ ደስ ይላል። ሀገራችሁን የምትወዱበትን መጠን፣ ሀገራችሁን አናስደፍር የምትሉበትን መጠን thank you። ይህን የህዝቤ እንዲሰማም ስለፈለግኩ ነው። እዚህ ውስጥ ያሉ ኢትዮጵያውያን
ቴዶ እንደው ፈቃድ ስጠይቄ እኔ ስለ ኤርትራ መናገር እችላለሁ? እነዚህ ወንድሞቼ እሺ ካሉኝ፣ እዚህ ውስጥ ያሉት ኢትዮጵያውያን እሺ ካሉኝ ስለ ኤርትራ በደንብ አድርጌ ልናገር።
ሁሉንም ነው የምታሰማቸው።
እነሱ ይፍቀዱልኝ። እነሱን ነው የምጠይቀው። እሱ ስለ ኢትዮጵያ እንደፈለገ ብለዋል አደለ? ላሳየው።
ችግር የለውም። ዞሮ ይመጣል።
ትችላላችሁ ቤተሰብ።
ዞሮ ይመጣል። ውይይቱ እንዴት እናደርጋለን መሰለህ?
እኔ ያነሳሁትን ሀሳብ ፍቃደኛ ካልሆነ እኔ የኔን ሀሳብ ሰከንድ የሚያደርግ ሰው አለ።
የአያናን ሀሳብ
ከዚህ በፊት ቹቹ ላይ vote አድርገናል።
የአያናን ሀሳብ የምትገዙ ካላችሁ የመጀመሪያው ነገር ኢትዮጵያውያን ናችሁ። ቅድሚያ የምሰጠው ለእናንተ ነው። የሀገራችን ጉዳይ ነው። አክብረን ነው ያመጣ ነው። በተቻለ መጠን የተሰማው ነው የተናገረ ያለው።
እኔ እንደፈለገ ሲናገር ነው ዘልዬ የገባሁት። ገብቶሃል?
አሁን ምንድን ነው point ኡ? ይሄ አንዴ ቆይ፣ ቤቱ የኢትዮጵያውያን ቤት ነው።
Point ኡ ምን መሰለ? ትክክል።
እንግዲህ አሁን ቆይ፣ እዚህ ጋር እኔ እኮ ተናግሬ ጨርሻለሁ። እኔ ምንም እዚህ ጋር እኮ ይኸውልህ፣ አሁን እዚህ ጋር vote የምታደርግብኝ ነገር የለም። እኔ ሀሳቤን ተናግሬያለሁ። ሰማኛለህ? ምንድን ነው?
ቆይ mute አታርጉት። አንዴ።
አይደለም አውጡት አታውጡት የሚለውን ነገር ነው አሁን አንተ የምጠይቃቸው ያለው።
ችግር የለውም፣ ትቀመጣለህ። It's okay፣ ትቀመጣለህ። ችግር የለውም። As long as እስካከበርካቸው ድረስ፣ as long as ንግግርህ በጨዋ እስከሆነ ድረስ ምንም ችግር የለውም። እነሱም ተመሳሳዩን አጸፋ ይመልሱልሃል በማክበር።
The more deep በገባ ቁጥር እነሱም deep እየገቡ ይሄዳሉ። እኔ ግን ዋና point የማስተላለፍ የምፈልገው ከዚህ የምትረዱ ኢትዮጵያውያን ባላችሁበት ሆናችሁ ካላንዘፈዘፋችሁ የሞታችሁ ናችሁ። የሞትን እንደ ሀገር ይሄ very important። ስለዚህ I respect you guys። ኤርትራውያን በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። ሀገራችሁን ለመጠበቅ የምታደርጉትን መንገድ እያሳያችሁን ነው። እኛም ከዛ የምንማረው ነገር ካለ እንማራለን። Okay፣ አሁን አያና ባነሳው ነገር ላይ ምንድን ነው የምትሉት?
አያና ባነሳው ነገር ላይ already እኛ ስንል የነበረውን እያረጋገጠ ስለሆነ፣ በባንዳነት የተሰለፉና ኢትዮጵያን አብሮ ለማስወረር የተዘጋጁትን እያጋለጠ ስለሆነ በሀሳብ እንመልሳለን። ቢቆይ የሚላለኝ ይቆይ።
ዩናይትድ አማራ ምን ትላለህ?
Okay፣ እኔ ሲጀመር ሚኪን እንደ አንድ የፖለቲካ ሰው አላየውም። አንድ አክቲቪስት ነው። የአንዳንድ አክቲቪስት የተናገረው ነገር አለ። እሱ ኤርትራኖችን ወክሎ፣ የኤርትራን ፖለቲካ ወክሎ ወይም የኤርትራን መንግስት ወክሎ ይናገራል የሚል እምነት የለኝም። ከንግግሩ ራሱ የተረዳሁት አብይ አህመድን ስርዓቱን እንዋጋዋለን ቢል ጥሩ ነበር። ኢትዮጵያን ጆንያ ውስጥ አስገባቸዋለሁ ሲል ግን ማንም ሊቀበሉ አይችልም። ኢትዮጵያ ማለት እኔ ራሴ ስለሆንኩኝ፣ የዛ ህዝብ አካል ስለሆንኩኝ ማለት ነው። ለዚህ ነው ፖለቲከኛ አይደለም ያልኩት እንጂ ፖለቲከኛ ቢሆን ኖሮ ስርዓቱን ነጥሎ ይናገር ነበረ። በዛ አንጻር ነው የሚያየው እና ኤርትራኖቹን በሱ ልጅ እሳቤ አልወስደውም እና እኔ ቁጭ ብሎ ቢናገር ችግር የለውም ብዬ አምናለሁ።
እሺ ሞሼ ዳን አጠር አድርጋችሁ።
እሺ፣ በተመሳሳይ ነው። እኔም ከጋሽ ሳሚ ጋር ያለኝ ሀሳብ እኔም የወጣሁበትን ማህበረሰብ የአማራን ህዝብም አጠቃሎ ነው። አሁን ሚኪ ያለው ገዛቸዋለሁ ሲል የኔንም ማህበረሰብ የኔንም እናት አባቶች ጨምሮ ነው። ስለዚህ በምንም አይነት ተቀባይነት የለውም። Politically እንትን የሆነ የበሰለ ንግግር አይደለም። ቁጭ ብሎ ግን confront እንዲያደርግ እፈልጋለሁ።
Okay, thank you። ለጨዋነት ቅድሚያ እንሰጣለን። ይሄ ለህዝቤ ለኢትዮጵያ ህዝብ በጣም ጠቃሚ ነው። እኔ ህዝቤ በጋራ ጉዳይ ላይ ከኮንክሪት የጠነከረ ጠንካራ እንዲሆን ፈልጋለሁ። Very important። ስለዚህ መስማት አለባችሁ። በተቻለ መጠን ለጨዋነት ቅድሚያ እንሰጣለን። ስድቡን ዘለፋውን ትተን አየር ላይ ያለውን ሀቂቃውን ግን በፖለቲካዊ ቋንቋ እንድንጠቀም ሁላችሁም እዚህ ውስጥ ያላችሁ ይህን ለማድረግ ፈቃደኞች ናችሁ። ይህን ስለምታደርጉ ከልብ አመሰግናለሁ። ትቀመጣለህ፣ ሀሳብን ትሰጣለህ። ምንም ችግር የለውም። አትዘለፍም፣ አትሰደብም። ስድብ ነገር ካለ ለሌሎች እንደምሰጠው እጅን አውጥተህ ይሄ ዘለፋ ነው ብለህ ትነግረኛለህ። ግራ ቀኙን አይቼ አስቆምልሃለሁ። በተቻለ መጠን አንተ ብቻ በሚል ጫናን አሳድርብህም። አንተም ስትናገር በፖለቲካ ቋንቋ ለመጠቀም ሞክር። ፖለቲካ ያልሆኑ ንግግሮች የምትጠቀም ከሆነ አስቆምሃለሁ። የትክክለኛ ንግግር አይደለም እልሃለሁ። እሺ፣ thank you ማይክ ዮኒ አለ። ሌላ ማነው? ዶክተር ታሜ። እሺ ዶክተር ታሜ።
እንግዲህ አካሄዳለኝ። አንደኛ የእኛ ፖለቲካ የእኛ ነው። ጠቅላይ ሚኒስትር አብይ የኤርትራ ወታደሮቹን ጋብዞ በትግራይ ክልል ውስጥ በተደረገው ጦርነት እስከ ዛሬ ቁስሉ አለን። አሁን ደግሞ የወንድማችን እገዛችኋለሁ ነው ያለው በጆሮ። እሱን የጋበዝነው በወደብ ጉዳዩ ላይ ብቻ እንዲያወራ ነው። የኢትዮጵያ ብሔር ብሔረሰቦቹን ስማቸውን ጠርቶ ወይም ታጣቂዎቹን ጠርቶ ከነሱ ጋር እንሰራለን ካለ ራሱ በዚህ መድረክ በብዙ አክብሮት መታት የለበትም። ምክንያቱም ከሱ በላይ የእኛን መንግስት እንጠላለን አውቃለሁ። ለዚህ ሁሉ ውርደት አበቀን እሱ ስለሆነ፣ ነገር ግን በኢትዮጵያውያን ውስጥ ያለውን internal ፖለቲካን ማንኛውም አማጽን ጠርቶ ከነሱ ጋር ይሰራሉ ካለ በእኔ interest ላይ መጥቷል። እሱን የምንፈልገው በወደብ ጉዳይ ብቻ የአንቴ አመለካከት ምንድን ነው? ጉዳዩ ደግሞ ከብልጽግና መንግስት ጋር የትኛውንም ብሔር የትኛውንም አማጽን መጥራት ግን አይችልም። ይሄ ምን ያደርጋል መሰለ፣ አሁን ዛሬ እሱ የሚጠራቸው አማጺዎች እዚሁ እኮ አለ 25 ጅራ የሚል ልጅ ባንዳዎቹን እኮ አገኘናቸው ከእርሱ ጋር የሚሰሩትን ነው ያለው። ወደ ቀላል ድምዳሜ እንድንሄድ ያደርጋል። ስለዚህ እንደኔ በወደብ ጉዳይ ላይ ብቻ የሚያወራ ከሆነ የልጅ መቆያት አለበት እንጂ በኢትዮጵያ ፖለቲካ ጉዳይ ላይ አንዲት ቃል ቢያወራ እኔ ደስተኛ አይደለሁም ወይ እወጣለሁ።
እሺ ዩናይትድ አማራ እሺ ብላል፣ ሞሼ እሺ ብላል። አማራ ስትሮንግ ምን ትላላችሁ? የመጨረሻ አጠር አጠር አድርጋችሁ።
ቴዲ፣ እኔም ያው ብዙ ከዚህ በላይ የሚጎረብጡ ነገሮችን ሰምተናል የእኛም ከምንላቸው ሰዎች። እና ኢትዮጵያ መፍረስ አለባት የሚሉ እኮ ኢትዮጵያዊ ነን የሚሉ፣ ኢትዮጵያን እንገዛለን እያሉ ያሉ ሰዎች አሉና ይቆይና ይስማ። በጊዜ ሂደት የእርሱም ራሱ ምናልባት ተምሮ ሊወጣ የሚችልበት ነገር ስለሆነ ይቆይ ባይ ነኝ። Thank you።
በወደብ ጉዳይ ላይ ብቻ የሚያወራ ከሆነ።
በቃ ምን መሰለሽ ቴዲ፣ ሌላ ጊዜ እመጣለሁ፣ ችግር የለውም። ግን በቅርብ ጊዜ 4 ኪሎ ያገናኘን። እሺ።
ችግር የለውም፣ ችግር የለውም። የምትሄድበት ጉዳይ ከሌለ በስተቀር መቀመጥ ትችላለህ። ይቀመጥ።
አይ በቃ ምን
አሁንም 4 ኪሎ ያገናኘን እያለህ እኮ ነው ቴዲ።
ምንም ችግር የለም። 4 ኪሎ ብቻ ነው የሚያገናኘን።
ተቀመጥ፣ ችግር የለውም። ተቀመጥ፣ ተቀመጥ፣ ችግር የለውም። እኔ እንድትቀመጥ ወስኛለሁ። ለህዝቤ በጣም ጠቃሚ ነገር ስለሆነ ማለት ነው።
ይግባኝ ይጠይቃሉ።
No, ተቀመጥ፣ ችግር የለውም። It's very important፣ ለህዝቤ በጣም ጥሩ ነው መኖሩ።